አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዛብኪ ሚዲያ ተከታታዮቻችን እንዴት ናችሁ? ዛሬ በዛብኪ ሚዲያ መጥቻለሁ። ሰሞኑን አብኪና ዳዳ ላይ ለተወሰነ 10 ቀናት ያክል ካሁን በኋላ አንመጣም እና እስከዛ ድረስ እዚህ ሚዲያ ላይ ወደ እናንተ እንመጣለን ማለት ነው። እና በቅድሚያ ቪዲዮን like እንድታደርጉት ጠይቃለሁ። ከዛ በኋላ ዛሬ አንድ ርዕስ ይዤ ነው የመጣሁት። ግን ከዛ በፊት ባለፈው እንግዳ ሆነን የቀረብንበት ቻናል ነበር እና የተለያዩ comment ኦችን እያየው ነበረ። የመጀመሪያ ልጃችንን አጥተናል የሚል ምላሽ የሰጠንበት ቪዲዮ ነበር እና ብዙ ሰው ግራ ተገብቷል። Especially የኔ የቅርብ ቤተሰቦች አክስቴንም ጨምሮ እዚህ ላይ ማያውቁ ሰዎች ነበሩና ብዙ ሰው እየጠየቀኝ ነበር፣ እንዴት ነው ምናምን ብሎ፣ ምንድን ነው ብዙ ሰው አልሰማም ነበር። እና ያን ጊዜ ታምሜ ነበረ። ብዙ ሰው፣ ብዙ የዩቲዩብ ቤተሰቦቻችን ታውቃላችሁ። እና የታመምኩት መጀመሪያ ከእርግዝና ጋር በተያያዘ case ነበር ኩላሊቴን የታመምኩት። ከዛ በኋላ ኩላሊቴ እንዲድን ወይም ደግሞ fail እንዳያደርግ ነው የዛኔ ልጁ እንዲወጣ የተደረገው ማለት ነው። ያው የመጀመሪያ ልጃችንን ያጣንበት ምክንያት እሱ ነው ማለት ነው። ያው ብዙ ሰው አለማወቁም comment ላይ ብዙ ሰው ጠይቆኛል እና ልጃችንን ያጣንበት ትልቁ reason ያ ነበር። የኔ መታመም ኩላሊቴ fail ያደርጋል ተብሎ ስለታሰበ የዶክተሮቹ ውሳኔ ያ ነበር፣ እንዲወጣ ተወሰነ። ለዛ ነው እንዲወጣ ተደርጎ ያው የአላህ ፍቃድ ሆነና ልጃችንን ማግኘት አልቻልንም። አላህ የጀነት ልጃችን ያድርግልን፣ አሚን። ሌላው ደግሞ ዛሬ ይዤላችሁ የመጣሁት ርዕስ just ለመናገር እና ለማብራራት ያክል ነው፣ ለጥያቄዎቻችሁ መልስ ለመስጠት ያክል ነው። እና ግን ዋና የመጣሁበት ርዕስ ዛሬ ትዳር ላይ ሊያጋጥሙን የሚችሉ ትላልቅ ችግሮች ወይም ደግሞ ክፍተት ሊፈጥሩ የሚችሉ ትላልቅ ነገራቶች ምንድን ናቸው የሚለው ነው። የመጀመሪያውና ትልቁ አብዛኞቻችን ጋር ወይም ደግሞ አብዛኛው ትዳር ላይ ችግር ነው ብለን የምናስበው ፍቅር እያለ፣ መተሳሰብ እያለ፣ አብሮ ጊዜውን ማሳለፍ እየተፈለገ ግን ደግሞ መኖር ስላልተቻለ ምክንያቱም በ financial ወይም ደግሞ በገንዘብ ችግር ምክንያት መለያየት ወይም ደግሞ ቤት ውስጥ ችግራቶች መፈጠር የመጀመሪያው ትልቁ reason ነው። ገንዘብ ማጣት ትልቁ፣ ብዙ ትላልቅ ጥናቶች ተደርጓል በትዳር ውስጥ ለትዳር ትልቁ ችግር ምንድን ነው ተብሎ ጥናት ተደርጓል እና ዋነኛውና ትልቁ ችግር ተብሎ የተወሰደው ገንዘብ ነው። በእርግጥ ብዙ እናቶቻችን እንደምናውቀው ተቸግረው እንትን ብለው ያልፉታል እና አሁን ላይ ያለ ወጣት ደግሞ ስሜታዊ ነው። ትንሽ ጊዜያዊ ነገር ሲያጋጥም ጥሎ የመሄድ ወይም የመለያየት አንዳንዴ አይተናል። ድሮም ቢሆን ገንዘብ ስላልነበረን በሰዓቱ ችግር እንትን ስላለን መለያየትን መፍትሄ አድርጎ ጥሎኝ ሄደ፣ ጥላኝ ሄደች ምናምን የሚል፣ ግን ወደፊታቸው አልፎ ስናይ ምንድነው የሚያጋጥመው? እንትን ይላሉ፣ ይጸጸቱበታል። ያን ጊዜ አዎ ያን ጊዜ ገንዘብ ስለሌለኝ ነው እንጂ ከእሷ ጋር ወይም ከእሱ ጋር መለየት አልፈልግም ነበረ የሚል እንትን የሚሉ ምላሾች ሲሰጡ እናያለን ማለት ነው። እና ገንዘብ ትልቅ ችግር ነው ትዳር ላይ። ያው እንግዲህ አላህ ሪዝቁን ካላመጣ ትዳር ላይ ሰብር አድርጎ ማለፍ አለብን። አንድ ጽሁፍ ላይ ምን አይቻለው? ሴት ልጅ እና ስለ ሴት ትዳር ላይ ስለ ሚስትና ስለ ባል ሲወራ ሴት ልጅ ከባድ ጊዜ ብላ የምታስበው ጤናዋ እንትን ያለ ጊዜ ነው። ወንድ ልጅ ደግሞ ገንዘብ ያጣ ጊዜ ነው። እና ሴት ልጅ ለወንድ ልጅ ከጎኑ መሆን ከቻለች ገንዘብ ሲያጣ፣ ወንድ ደግሞ በጤናዋ ጊዜ ከጎኗ ከሆነ ይህ ትዳር በቃ ጠንካራ ነው ተብሎ ይታመናል የሚሉ ጽሁፎች አንብቤያለሁ። እና ገንዘብ ግን ትልቁ challenge እንደሆነ የሚያሳየን ነው። እና ሌላው ሁለተኛው bad habit ወይም ደግሞ መጥፎ ባህሪ የምንለው ነው። አንዳንዴ በጊዜ ሂደት የሚጠፉ መጥፎ ባህሪዎች አሉ እና አንዳንድ ጊዜ ደግሞ በጣም የሚያስጠሉ ከመቀየር ለመቀየር በጣም ጊዜ የሚፈጁ ባህሪዎች አሉና ብዙዎች ላይ ሁላችን ሁሉም ሰው ላይ ፍጹም ሰው የለም እና ሊያጋጥሙ ይችላሉ መጥፎ ባህሪ። እና አንዳንድ ቤት ካየን ሲናደድ ወይም ስትናደድ እቃ መስበር ብዙ ጊዜ ወንዶች ላይ፣ ንዴት ላይ የሚታዩ ባህሪዎች ከትዳር በኋላ ነው፣ በኑሮ ሂደት ውስጥ የምናውቃቸው ነገሮች ናቸው። እና በኑሮ ሂደት ውስጥ የሚመጡ ከባድ ነገራቶች ውስጥ መካከል ልምድ፣ መጥፎ ልምድ የምንላቸው ነገራቶች ናቸው እና እነዛን መቋቋም ሊከብድ ይችላል እና ትዳር ውስጥ ችግር ሊሆን የሚችለው ሁለተኛው እሱ ነው ማለት ነው። ሌላው የወረደ ንግግር ነው። ማለት communication ምንድነው? መግባባት፣ ማውራት፣ መወያየት ቤት ውስጥ በጣም አናሳ ከሆነ ተሸፋፍነው የሚያልፉ ነገራቶች እየበዙ ትናንሽ ትናንሽ ነገራቶች ትልቅ ነገር ሆነው ይከሰታሉ። ሲጠራቀሙ ትልቅ ይሆናሉ። ነገራቶችን ከስር ከስር እያወሩ መፍታት አለመቻል የጋራ እንትኖች ትልቅ የሆኑና ነገሮችን መፍታት ያቅታሉ። እና የሀገሬ ሰው ማለት በእኛ አባባል ምን ይላል? ድር ቢያብር አንበሳ ያስር ነው የሚባለው። እና so አንድ ላይ መሆን፣ ነገራቶችን ተነጋግሮ መፍታት መቻል ትዳር ላይ ትልቅ ነገርን ይፈታል ማለት ነው። ሌላው ደግሞ እንትን schedule ኣችን ወይም ደግሞ ፕሮግራማችን በጣም busy መሆን፣ አንዱ አካል በጣም busy መሆን እና ለትዳር ጊዜ መስጠት አለመቻል፣ ለትዳሩ ያለው ፍላጎት ወይም ለትዳሩ ያላት ነገር እጅግ በጣም አሪፍ ሆኖ ሳለ አንዳንዴ በጣም busy እንሆንበት ነገር አለ እና አንዱ አካል በተደጋጋሚ busy ሲሆን ለትዳሩ ያለው ቦታ አናሳ እንደሆነ እናምናለን እና ከዛ ይሄ ችግር ትልቅ በአንዱ በኩል በተለይ psychologically አትፈልገኝም ወይም አይፈልገኝም የሚል እሳቤ ሊያመጣ ይችላል እና ትዳር ላይ ትልቅ issue ይሆናል። እና busy schedule በራሱ ራስን busy ማድረግ ወይም ደግሞ ጊዜ ማጠር በራሱ ለትዳር ትልቅ ችግር ነው ማለት ነው። ሌላው ይሄ እንደ በሽታ የሚቆጠር ነገር ነው። ብዙ ጊዜ ዶክተሮች የሚሉት ነገር ነው እና ብዙ ጊዜ ሴቶች ላይ በእርግዝና ጊዜ፣ በ period ላይ እና በተለያዩ ጊዜያቶች ሊመጡ ይችላሉ። ወንዶች ላይ ደግሞ በስራ ውጥረት፣ በአንዳንድ የኑሮ አጋጣሚዎች ሊከሰት ይችላል። ጭንቀት፣ ድብርት ምናምን የሚባለው ማለት ነው። እሱ daily ቀን በቀን ሲሆን እንደ በሽታ ይቆጠራል መሰለኝ ሕክምናው ላይ። እና ይሄ ነገር ለትዳር ህይወት በጣም እንትን ነው፣ እንቅፋት ነው። እና ቀን በቀን የሆነ እንትን ካለ ትዳር ላይ እንቅፋት ሊሆን ይችላል ማለት ነው። ሌላው የልጅ ችግር ነው። አንዳንድ ትዳሮችን ስናይ እጅግ በጣም የምንወዳቸው ማለት አሪፍ ትዳር ብለን የምናስባቸው ትዳሮች አሉ። ያለ ልጅ ረጅም ጊዜ ያለፈ ትዳር፣ የትዳር ቆይታ ሊኖር ይችላል እና በጣም ደስ ይላሉ እነዚህ። ከዛ በኋላ አላህ ሰጥቷቸው ምናምን ይህን ያህል ጊዜ ያለ ልጅ ቆይተናል ብለው እንትን የሚሉ። አንዳንዴ ደግሞ ነገራቶች ረጅም ይሆንና ወይም ደግሞ የአንዱ አካል የመሃንነት ችግር ሊፈጠር ይችላል እና ያን ጊዜ ልጅ ሳይኖር ሲቀር ትዳር ችግር ውስጥ ሊገባ ይችላል እና ሌላውም እንደ ትልቅ ችግር ሊፈጠር የሚችለው ልጅ አለመኖር ነው ማለት ነው። ሌላው ደግሞ እንትን ነው፣ ምንድነው የቤተሰብ ምንድነው ቤተሰባችን ውስጥ ከትዳር ከወጣን በኋላ ቤተሰባችን ውስጥ የለመድነው ነገር ሊኖር ይችላል። ለምሳሌ ብዙ ቤተሰብ ያለው አካል ወደ ትዳር ሲመጣ single ነው እንደ single ነው የሚቆጠረው፣ ማለት ትንሽ ሰው ይሆናል ቤት ውስጥ። የለመድነው ሳቅ ጨዋታ or ደግሞ ግርግር ምናምን ሊጠፋ ይችላል እና ጭንቀት ውስጥ ምናምን ልንገባ እንችላለን። እና ያሳለፍነው ጊዜና አሁን እያለፍንበት ያለው ጊዜ ቶሎ መልመድ ብዙ አመታት የሚፈጅባቸው ቤተሰቦች አሉና ቶሎ መልመድ አለመቻል የትዳርን ባህሪ ወይም ደግሞ አዲስ ቤተሰብ ውስጥ መግባት ከባድ ሊሆንብን ይችላል። ወይም ለወንዱም ይሁን ለሴቷ ከባድ ጊዜን ማሳለፍ ሊሆን ይችላል። እነሱ ያለው ቤት ትዳራቸውን እየወደዱ ግን ይህ part ደግሞ ሊናፍቃቸው ወይም ደግሞ ትዝታው ከባድ ሊሆንባቸው ይችላል እና ይሄ በራሱ ትልቅ ችግር ሊያመጣ ይችላል። ሌላው ደግሞ ሱስ ነው። አንዱ አካል ላይ ሱስ ካለ especially ብዙ ጊዜ ወንዱ ላይ ነው ሱስ ሊኖር የሚችለው። ሱስ በራሱ ትልቅ ትዳር ላይ የሚያመጣው ችግር ነው እና መቅረፍ ካልተቻለ እነዚህ ችግራቶች ለትዳር እጅግ በጣም ከባድ የሚሆኑ ነገራቶች ናቸው። እነዚህ ዛሬ ያቀረብኩላቸው ትዳር ላይ ብዙ ችግር ሊኖር ይችላል፣ ግን እነዚህ በጣም ከባባድ የሚባሉ ችግሮች ናቸው እና አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። Like ማድረጋችሁን አትርሱ። በአቡኪና ደዳ እስከምንመጣ ድረስ በዚሁ ዘአቡኪ ቻናል ላይ እንገኛለን። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ወሰላም አሌይኩም ወረህመቱላሂ ወበረካቱ።